ለዚች ሀገር ክፉ ለሚያስቡ ወይም ደግሞ ስጋት ላላቸው የሀገር ውስጥም የውጭ ኢንቨስተሮችም ስጋት እንዳይኖራቸው ይረዳል።
ብዙ ሰው ያለቀበት ትዝ ይለኛል።
እሺ፣ በቅድሚያ አመሰግናለሁ። ድባቡን እንዴት አየኸው?
በጣም ጥሩ ነው። እየዘነበ ነው፣ ግን ሰው ዝናብ መኖሩን ረስቶታል። ታሪካዊ ነው። የዛሬ 2 ሳምንት ኢሬቻ አለ። ዛሬ ለዛ ዝግጅት በውስጥ የልምምድ ስራም ነው እየሰራ ያለው። አትሌቶቻችን፣ senior አትሌቶቻችን እዚህ ነው ያሉት፣ አመራሮቻችን እዚህ ነው ያሉት፣ የእኛ አርቲስቶች በሙሉ እዚህ ነው ያሉት እና ከፍተኛ ደስታና ፍቅር የተሞላበት ድባብ ነው።
አዎ፣ አዲስ አበባ ላይ መሆኑ ፋይዳው ምንድን ነው ትላለህ?
እንግዲህ በአሁኑ ወቅት በሀገራችን የሰላም እጦት ስጋት አለ። ይህ ደግሞ በኢንቨስትመንት ላይ ጫና እየፈጠረ ነው። ከተማዋ ይሄን የሚያክል ትልቅ ሩጫ አዘጋጅታ በሰላም መጠናቀቁ ለዚች ሀገር ክፉ ለሚያስቡ ወይም ደግሞ ስጋት ላላቸው የሀገር ውስጥም የውጭ ኢንቨስተሮችም ስጋት እንዳይኖራቸው ይረዳል። ህዝባችንም ስጋት አለው። ህዝባችንም ስጋት እንዳይኖረው እንዲህ አይነት ሩጫዎች፣ እንዲህ አይነት event ኦች ተዘጋጅተው በሰላም መጠናቀቃቸው በህዝባችን ውስጥም መረጋጋት፣ ተስፋ እንዲለመልም ያደርጋል። ለኢንቨስትመንትም የሚረዳ ነው። ህዝባችን በራሱ ጸጥታ ኃይል ላይ፣ በራሱ ልጆች ላይ እንዲተማመን እድል የሚከሰት ነው።
አዎ፣ ቀጣይስ ምን እየተደረገ ነው በዓሉ
እንግዲህ እንደምታዩ እዚህ ያሉት በብዙ ያሉት ወጣቶች የዛ ቀን ከመከላከያ፣ ከፌዴራል ፖሊስ፣ ከከተማዋ ፖሊስ ጋር በመሆን ጸጥታ ያስከብራሉ። ዛሬ ስራቸውን የተለማመዱትን የተዘጋጁበትን እንደምታዩ እየሰሩት ነው። ለዛ ቀን ብዙ ሰው ቢያንስ ከ5 እስከ 10 ሚሊዮን ሰው ይመጣል ተብሎ ነው የሚጠበቀው። ቀላል ህዝብ አይደለም። በዚህ በ already ብዙ ህዝብ ባለበት ከተማ ውስጥ ያ ህዝብ ስለሚመጣ የከተማዋን ደህንነት፣ የነዋሪዎቹን ደህንነት፣ የሀብትና ንብረት ደህንነት ማረጋገጥ በጣም ወሳኝ ነው። ስለዚህ ዛሬ practice ያደርጋሉ። ከዛሬ እስከ 2 ሳምንታት የተለያዩ ዝግጅቶች በማድረግ በእነኚህ ዝግጅቶች ውስጥ በተለይ በበዓሉ በድምቀትና በሰላም በአንድነት እንዲጠናቀቅ፣ የከተማዋ ህዝብም ምንም አይነት ስጋት እንዳይገባውና ተሳታፊውም ያለ ስጋት በዓሉን አክብሮ ተደስቶ እንዲሄድ የሚያስችል ብዙ አይነት ዝግጅቶች አሉ። ይህም የዛ ዝግጅት አንድ አካል ነው። አመሰግናለሁ።
ያው ጥሩ ነው። እንደዚህ አይነቱን እንግዲህ ለመጀመሪያ ጊዜ ነው እኔም የተሳተፍኩት። እንደዚህ አይነት ከዚህ በፊት አላስፈላጊ በሆነ የፖለቲካ ቢሾፍቱም ደብረ ዘይት ማክበሩ አስቸጋሪ ነበር። ብዙ ሰው ያለቀበት ትዝ ይለኛል። እኔም አንዱ ጊዜ ብዙ ሰው አልቀዋል ብለህ የዛ ጊዜ ተናገርኩ ተብዬ ነው ስታሰር ከአንዱ አንዱ ጊዜ። እንደዚህ አይነቱ ባህል ምንድን ነው? በኦሮሞ ባህል የጨለማ ክረምት ወጥቶ ዝናብ ቆሞ ህዝብ ብራ ለሚለው ፀሐይ ወጥቶ ለእሸት ለምን ለአዲስ ዘመን ራሱን የሚቀበልበት አሜሪካኖች Thanksgiving Day የሚሉት አይነት ነገር ነው። ሌላ ነገር የለውም። ስለዚህ እንደዚሁ ሁሉም የኢትዮጵያ ሕዝቦች ተመሳሳይ ባህሎችን በጋራ የማክበሩ፣ ለአንድነቱ፣ ተከባብሮ አብሮ ለመኖሩ፣ ለሰላምና ሌሎችም አብሮ የመኖር እሴቶች ጠቃሚ ስለሆነ ጥሩ ነው የሚለው ግምት አለኝ። የሚመጣውንም ከ2 ሳምንት በኋላ ትልቁ በዓል በጋራ ለማክበር ሁሉም የኢትዮጵያ ሕዝብ ወጥቶ በተሻለ ሁኔታ እንዲያከብር፣ እንደዛ በዓሉንም ለአንድነቱ፣ አብሮ ለመኖር እሴቶች ማሳደጊያ አድርጎ ለወደፊቱ ለመጠቀምም እንዲችል ለሁሉም ጥሪ አደርጋለሁ። እንደዚህ አይነቱ ጥሩ ነው። ሌሎችንም ጥምቀት አለ፣ መስቀል አለ፣ ምን አለ፣ እንደዚህ ሁሉም የኢትዮጵያ ሕዝብ በእነዚህ አይነት መንገድ ከመቀናቀን ይልቅ ወጥቶ በብዛት በስፋት ተከባብሮ የማክበሩ፣ እነዚህ አይነት የጋራ ባህልን የመቀባበሉ በጣም ጥሩ ነው የሚል ግምት አለኝ።
እሺ፣ አዲስ አበባ ላይ መሆኑ ፋይዳው ምንድን ነው?
አዲስ አበባ እንግዲህ የአፍሪካም የኢትዮጵያም ለኦሮሚያ ደግሞ እምብርት ነች። ስለዚህ በኦሮሞ አዲስ አበባ የትም የኢትዮጵያ እንደዚህ አይነት ትልልቅ ቦታዎች አዲስ አበባን ጨምሮ መከበሩ፣ አዲስ አበባም ህዝብ እንደዚህ አይነት ለወደፊትም አዲስ አበባ የማን ነው፣ ፊንፊኔ የማን ነው የሚለው ብዙ ልንጣላ የማይገባቸው ብዙ ነገሮች እንደዚሁ በጋራ መጠቀም፣ በጋራ ማክበር፣ በጋራ ሁሉንም አካባቢዎች መጠቀም። ቅድም እንዳልኩኝ ትዝ ይለኛል የዛሬ 10 ምናምን ዓመት አቶ መለስ ኦሮሚያ ቢሮና የኦሮሞ እንትኖችን ከዚህ አባሮ ነበር። እንዳውም ትዝ ይለኛል የመጫና ቱለማ መሪዎች እዚህ አካባቢ ሰላማዊ ሰልፍ ሲያደርጉ መደብደብ ብቻ ሳይሆን ተደብድቦም እስር ቤት የተወረወሩበት ጊዜም ነበር። ስለዚህ እንደ አዲስ አበባ የሁሉም ኢትዮጵያውያን በተለይም በጂኦግራፊና በሌሎች ነገሮች የኦሮሞ እምብርት ስለሆነች ለአዲስ አበባም ለፊንፊኔም ጥሩ ጥሩ ምልክት ነው። ጥሩ አብሮ የመኖር፣ ጥሩ አብሮ የመተሳሰብ፣ የመቻቻል ፖለቲካም የመጀመሪያ እርምጃ ነው የሚል ግምት አለኝ ማለት ነው።
እሺ፣ በጣም የሚያስተላልፉት መልእክት ካለ?
እኔ ይሄ እንግዲህ ስፖርት ከዛ ጋር የተያያዘ ስፖርት በዓል ነው። የዛሬ 2 ሳምንት አካባቢ ትልቁ የኢሬቻ በዓል በአዲስ አበባ ከተማ ይከበራል እዚሁ አካባቢ። ስለዚህ ሁሉም የኢትዮጵያ ሕዝብ፣ ኦሮሞዎች ብቻ ሳይሆን ሁሉም የኢትዮጵያ ሕዝብ ያለውን እሴቶቹ፣ ሀገሪቷ ያላትን፣ ህዝቦቿ ያላትን እንደዚህ አይነት እሴቶችን በጋራ ወጥቶ እንዲያከብር ጥሪ አደርጋለሁ።
እሺ፣ አመሰግናለሁ በጣም።
እኔም አመሰግናለሁ የተሰጠኝ እድል።
እሺ፣ አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንዴት ነው በዓሉ? እንዴት አዩት?
በጣም ደስ የሚል በዓል ነው። የኢሬቻ በዓል ዋዜማ ይሄንን በማደረጉ በጣም ደስ ይላል። የኦሮሞ ሕዝብ ደግሞ 150 ዓመት ያጣበት ምድር ላይ እንደዚህ አይነት ትልቅ ዝግጅት አድርጎ ሕዝብንና ብሔርና ብሔረሰቦችን ያቀፈ ታላቅ ሩጫ በማድረጉ በጣም ደስ ብሎኛል።
አዲስ አበባ ላይ መሆኑ ምን ፋይዳ አለው?
አዲስ አበባ ላይ በመሆኑ ለኦሮሞ ሕዝብና ለኦሮሞ አካባቢ ለሚኖሩ ብሔር ብሔረሰቦች ትልቅ ጠቀሜታ ይኖራል። በኢኮኖሚም በዝምድና የሚያሳስብ ይሆናል። እንደዚሁ ለሚመጣው ኢሬቻ ላይ ማንኛውም ህብረተሰብ፣ ማንኛውም ብሔር እንደዚህ በሰላም መጥቶ እንደዚህ ሩጫ እንዲካፈል ጥሪያችንን እናስተላልፋለን። የሰላም የፍቅር ስለሆነ መጥቶም ከኛ ጋር አሻራቸውን እንዲጥሉ እንፈልገዋለን። እኔም አመሰግናለሁ።
በቅድሚያ አመሰግናለሁ። ድባቡን እንዴት አየሽ?
በጣም ደስ የሚል ቀን ነው። በጣም ሰላማዊ የሆነ ሩጫ ነበረ። በሚያምር መልኩ ነው ያለቀው እና በጣም ደስ ይላል።
አዲስ አበባ ላይ መከበሩ ፋይዳው ምንድን ነው?
ፊንፊኔ የኦሮሚያ ዋና ከተማ እንደመሆኗ መጠን ኦሮሞ ሰላማዊ ሕዝብ መሆኑን እና የሚያደርገውን ነገር ሁሉ በሰላም ማድረግ እንደሚችል ለሌሎች ብሔሮች ያሳየበት ሁኔታ ነው ያለው።
ምን ትመክሪያለሽ? አሁን
ዕለታዊ ቀን ላደረሱን ሁሉ ምስጋና እንሰጣለን።
እንዲያድጉ ምን መደረግ
ድጋሚ እንኳን ደስ አላችሁ።
ያለው ህብረተሰብ በመቻቻል ያለውን ባህል እየኮተኮተ ለልጆቹ እያስተማረ ነገሮችን ሁሉ ቢያልፍ ደስ ይለኛል። እንኳን አደረሳችሁ መላው የኦሮሞ ህዝብ። ይሄ ለእኛ ትልቅ ቀን ነው። እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ።
ድባቡን እንዴት አዩት?
ድባቡ በጣም ደስ ይላል። የኢትዮጵያዊነት መንፈስ የታየበት ነው። አትሌቶቹ፣ የተሳተፈውም ህዝብ ከሁሉም ብሔር ብሔረሰብ ነው። በጣም ያምራል። እንደዚህ ስንሆን ያምርብናል እና በጣም አንድነታችንን መቻቻልን የጎለበተ ከፍ ብሎ የወጣበት ሩጫ ነውና በጣም ደስ ይላል። በጣም።
አዲስ አበባ ላይ መሆኑ ፋይዳው ምንድን ነው?
አዲስ አበባ ላይ መሆኑ አንደኛ የማይዳሰሱ ቅርሶች ያለ ሀገራችን ያላትን ለቱሪዝም ለማስተዋወቅ፣ ለቱሪዝም ልማት ትልቅ ስኬት ነው ብለን እናስባለን። ሁለተኛ የሀገራችን ገጽታ ግንባታ ላይ ትልቅ ፋይዳ አለው። እንደዚህ አይነት እንትን አዲስ አበባ ላይ ወደፊት እንደዚህ አይነት event ኦች፣ እንደዚህ አይነት culture ኦች አዲስ አበባ ውስጥ የሚታዩ ከሆነ አዲስ አበባ የቱሪዝም መዲና ናት የምትሆነው። ይሄ ደግሞ የሁሉም ኢትዮጵያዊ ጥቅም ነው የሚሆነውና የጋራችን ውበት ነው። በጣም ነው የሚያምረውና ጥቅሙ በጣም ድርብ ድርብ እጥፍ ድርብ ነውና ለአጠቃላይ ለኢትዮጵያ ለሕዝባችን ቆንጆ የገጽታ ግንባታ አለው ብለን እናስባለን። ዩኔስኮ ላይ ለማስመዝገብ አንደኛው እንቅስቃሴ ይሄው ነው። ይሄ ታላቅ ሩጫ የሰላም፣ የአንድነት፣ የመቻቻል ሩጫው ለቱሪዝም እድገት ተብሎ ነው እየሮጠ ያለው። ይሄን ደግሞ የዓለም ዲፕሎማሲ ያህል ሚዲያዎች ያሉ እነኚህ event ኦች ናቸው ተደምረው ዩኔስኮ ላይ የመጡት። ኢሬቻው በራሱ ኤግዚቢሽኖች፣ ኮንሰርቶች እነኚህ ይደመሩና የማስታወቂያ ስራ ይሆናሉ። ሌሎች technical የሚሰሩ ስራዎች አሉ። ከዚህ ጋር ተደምረው ለማስመዝገብ አሁን እነኚህ ዝግጅቶች ግብዓት ይሆናሉ ብለን እናስባለን። ሌሎችም አንድ ላይ የሚሰሩ ስራዎች አሉ። መልእክቱ ይሄ ዛሬ የታየው አዲስ አበባ ውስጥ የታየው የአንድነት የመቻቻል መንፈስ በእውነት አሁን የጀመርነውን ሀገራዊ አንድነት የሚያጠናክር ስለሆነ ለሰላማችንም ዋስትና ነው የሚሆነውና እንደዚሁ መቀጠል አለበት ነው። አመሰግናለሁ።
ታሪካዊ የኢሬቻ ሩጫ ላይ በማድመቅ የተሳተፋችሁ በግል volunteers፣ ፎሌ፣ ፌዴራል ፖሊስ ሁላችሁንም
ያው እኔ አመት ሙሉ አልተወዳደርኩም። አሁን ነው የጀመርኩት።
ለዚህ ስኬት ስለለፋችሁ እስቲ አንድ በጭብጨባ እናመስግናቸው።
ትንሽ
ኢሬቻ ሰላም ነው።
ውድድሩ አሪፍ ነበር። ያው እስከ ትንሽ pace ኡ ቀለል ይላል። ያው አትሌቶች ነበሩ፣ ብዙ አልነበረም። ያው አሪፍ ነው። ያው
Irreecha guddicha Hora Finfinnee Hora Arsadii jala bultii
ነበር ግን ያው አዎ ተፈታታይ አትሌት አልነበረም።
waggoottaan itti fufa.
አመት ሙሉ ያው አመት ሙሉ ውድድር ላይ አልነበርኩም። አመት ሙሉ ከጥቅምት 2011 እስካሁን አሁን ውድድር የጀመርኩት ያው አሁን አዎ ያው ትንሽ ውስጤ ነው።
ሜዳሊያን jijjiiraa sukkuma
እናመሰግናለን።